በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት የዓለም አዳኝ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን መድኃኔ ዓለም ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ አደረስከን። ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የዓይናችን ብርሃን ቤዛዊተ ኩሉ ዓለም ምርኩዛችን ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ወርሃዊ የልደት መታሰቢያ ክብረ በዓል በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ እንኳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጌታችን የመድኃኒታችን የኃያሉ መድኃኔዓለም ረድኤትና በረከት በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል። የስንክሳር ትምህርታችን ያው የምንማረው የሐምሌ 30 የነገው ማለት ነው። የሐምሌ ስንክሳርን ነው የምንማረው የምናነበው። ስንክሳሩን አዳምጠን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 30 በዚች ቀን ቅዱሳን የገሊላ ሰዎች መርቆሬዎስና ኤፍሬም በሰማዕትነት አረፉ። እሊህም ከአክሚም ከተማ የመጡ የሚዋደዱ በመንፈስ ቅዱስ ወንድማማቾች በስጋም ዘመዳሞች ነበሩ። መንፈሳዊ ስምምነትንም ተስማምተው በላይኛው ግብጽ ካሉ ገዳማት በአንዱ ገዳም መነኮሱ። በጾም በጸሎትና በስግደት እየተጋደሉ በገዳሙ ውስጥ 20 ዓመት ያህል ኖሩ። ከዚህም በኋላ ጠላት ሰይጣን በአብያተ ክርስቲያናት ላይ ከአርዮሳውያን ችግርን ባመጣ ጊዜ አርዮሳውያኑ በአርዮሳዊ ንጉሥ ትእዛዝ መስዋዕትን ሊሰዉ ወደ ኦርቶዶክሳዊት ቤተክርስቲያን ውስጥ ገቡ። ቀንተው ወደ ቤተክርስቲያን ገቡና አርዮሳውያን ያኖሩትን መስዋዕት በተኑት። እንዲህም አሏቸው፣ በስሉስ ቅዱስ ስም ያልተጠመቀ መስዋዕትን ያሳርግ ዘንድ አይገባውም። ያን ጊዜም አርዮሳውያን ይዘው ደበደቧቸው፣ ታላቅ ግርፋትንም ገረፏቸው። አጥንቶቻቸውም እስኪሰበሩ ድረስ በምድር ላይ ጥረው ረገጧቸው። ነፍሶቻቸውንም በእግዚአብሔር እጅ ውስጥ ሰጡ። የሰማዕትነትንም አክሊል ተቀበሉ። ምዕመናንም መጥተው ስጋቸውን ወሰዱ። በአማሩ ልብሶችም ገንዘው በመልካም ቦታ አኖሯቸው። ከእነሱም ለበሽተኞች ታላቅ ፈውስ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በእኒህ ቅዱሳን ጸሎት ይማረን ለዘላለሙ አሜን። ሰላም እብል አኀወ ክልኤተ መርቆራ ወኤፍሬም እንዘ ይቀንኡ ቅናተ እምስዋአሆሙ ርኩስ አመ ወገሩ ህብስተ ህዝበ አርዮስ ኢያንተጉ ክያሆሙ ዝብጠተ እስከነ መጠው ነፍሶሙ ክብርተ። በዚችም ቀን የእስክንድርያ ሊቀ ጳጳሳት የአባ ጢሞቴዎስ የስጋው ፍልሰት ከምስር በአስቄጥስ ወደ አለ ወደ አባ መቃርስ ገዳም ሆነ። በረከቱ ከእኛ ጋር ትሁን ለዘላለሙ አሜን። ሰላም ለጢሞቴዎስ ለጴጥሮስ እሁሁ ጳጳስ ሀገር ዘኮነ ዘእምቅድሜሁ በቁስጥንጥንያ ዘኮነ ሊቀ ማኅበሮሙ ለእልያሁ ተክእወ ለምእመናን እሙከተ እከይ ዘሰሩ ሰላም ብዙ እስከ የሃልፍ ወሩ። በዚችም ቀን ክብርንና ብልጽግና ንቆ የተወ ጳውሎስ አረፈ። ይህም ቅዱስ ባለጸጋ ነበር። ደግ የሆነች ሚስትና የተባረኩ ልጆችም ነበሩት። መነኮስ ሊሆን ወደደ። ሚስቱንና ልጆቹንም ጠርቶ እነሆ ክብር ይግባውና ስለ ክርስቶስ ፍቅር እሸጣችሁ ዘንድ ወደድኩ አላቸው። እነርሱም አሳዳሪያችን ነህና የወደድከውን አድርግ አሉት። ከዚህም በኋላ ገንዘቡን ሁሉ ወስዶ ለድሆችና ለችግረኞች በተነ። ሚስቱንም ወደ ደናግል ገዳም ወሰዳት። እመምኔቷንም ጠራትና እንዲህ አላት፣ ለገዳምሽ አገልጋይ ትሆን ዘንድ ሚስቴን ልሸጥልሽ እወዳለሁ። እርሷም እሺ አለችው። የመሸጫዋንም ደብዳቤ ጻፈ። የሽያጯንም ዋጋ ተቀብሎ ለድሆች ሰጠ። ልጆቹንም ወደ አበምኔቱ ወስዶ እንደ እናታቸው ሸጣቸው። ለአበምኔቱ አሳልፎ ሰጣቸው። ከዚህም በኋላ ወደ ሌላ ቦታ ሄደ። ራሱንም ለገዳሙ አለቃ ሸጠ። አለቃውንም ወደ ቤተ ክርስቲያን ብቻዬን ልገባ እሻለሁ አለው። በገባም ጊዜ በሩን በላዩ ዘጋ። እጆቹንም ዘርግቶ ቆመ። በታላቅ ድምፅም እንዲህ ብሎ ጮኸ፣ አቤቱ በፍጹም ልቦናዬ ወደ አንተ እንደመጣው አንተ ታውቃለህ። ወደ እርሱም እንዲህ የሚል ቃል መጣ፣ ሐሳብን ሁሉ አወቅኩ፣ በፍጹም ልቤም ተቀበልኩ። ከዚህም በኋላ መነኮስ አስጨናቂ የሆኑ የገዳሙን ስራዎች ሁሉ እንደ ባሪያ እየሰራ ኖረ። ራሱንም ከሁሉ እጅግ አዋረደ። ነገር ግን ስለመዋረዱ እግዚአብሔር ከፍ ከፍ አደረገው። ከእርሱም ብዙዎች ድንቆችንና ታምራቶች ተገለጡ። ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ሰላም ለጳውሎስ ዘሜጠ ብእሲቶ ወውልዶ ወርእሶ ዳግመ ሰይጦ ለክርስቶስ ዘተጸምዶ ውስተ ቤተ ክርስቲያን በዊኦ ሶበ ጸራ በአፈድፍዶ ቃለ አኮቴትም ሰማይ ወረዶ ዘይፌጽም ኮነ ኩሎ መፍቅዶ። በዚችም ቀን የእስራኤሉ ቤተክርስቲያን የከበረችበት ነው። የእስራኤልዩ ቤተክርስቲያን የከበረችበት ነው። ይኸውም ሱሪያል መልአክ ነው። አማላጅነቱና ረድኤቱ ከእኛ ጋር ይኑሩ ለዘላለሙ አሜን። ሰላም እብል ለቤትከ ቅዳሴሃ ድኅረ ፈጸሙ በቁስጥንጥንያ ህንጺሃ ሱሪያል ገሃዶ ተአምሪከ አሜሃ እምዘይተ ማይቶት ዘስእልከ ተቀቢኦ ሶቤሃ አይነ እውር በቅጽበት በራ። በዚችም ቀን ቅዱስ ሐዋርያ እንድርያስ ታምራትን አደረገ። እንድርያስ በጽር ሀገር ወይም በግሪክ ሀገር እያለ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገልጦ እንዲህ አለው፣ ማትያስን ከእስር ቤት ታወጣው ዘንድ ሰውን ወደሚበሉ ሰዎች ሀገር ሂድ፣ የዚያች ሀገር ሰዎች ከ3 ቀን በኋላ ሊበሉት ያወጡታልና። እንድርያስም ጌታችንን እንዲህ አለው፣ የቀረው 3 ቀን ከሆነ እንዴት እደርሳለሁ? ነገር ግን ፈጥኖ የሚያወጣውን ከመላእክት አንድ ላክ እንጂ። ጌታችንም ለእንድርያስ እንዲህ ብሎ መለሰለት፣ ስማ፣ ሀገሪቱን ወደዚህ ነይ ካልኳት በውስጧ ከሚኖሩ ሁሉ ጋር ትመጣለች። አንተና ደቀ መዝሙሮች ግን ጠዋት በሆነ ጊዜ ተነስታችሁ ወደ ባህር ሂዱ፣ የተዘጋጀ መርከብንም ታገኛላችሁ፣ እርሱም ያደርሳል። ይህንንም ብሎ ከእርሱ ዘንድ በክብር አረገ። በነጋ ጊዜም እንድርያስ ከደቀ መዛሙርቱ ጋር ተነስቶ ወደ ወደብ ደረሰ። ጥሩ መርከብንም አየ። ጌታችንንም በሊቀ ሐመር አምሳል አየው። በካፒቴን ጌታችን እንደሆነ አላወቀም። ሊቀ ሐመር ሆይ ሰላም ላንተ ይሁን አለው። ጌታም የእግዚአብሔር ሰላም ይደርብህ አለው። እንድርያስም ደግሞ በዚህ መርከብ ወዴት ትሄዳለህ አለው። ሰውን ወደሚበሉ ሰዎች ሀገር ሄዳለሁ አለው። እንድርያስም ሊቀ ሐመሩን ወንድሜ ሆይ ከአንተ ጋር ትጭነኝ ዘንድ እለምንሃለሁ አለው። ሊቀ ሐመሩም እሺ ብሎ ወደ መርከብ አወጣቸው። በባህሩ ላይም ሲጓዙ ጌታችን እንድርያስን እንዲህ ብሎ ጠየቀው፣ ጌታ ምን ኃይል አደረገ? እንድርያስም ጌታችን ካደረጋቸው ታምሮች ሊነግረው ጀመረ። ጌታችን እንደሆነ አላወቀም ነበርና። ከዚህም በኋላ ሊቀ ሐመሩ እንደሚያንቀላፋ ሰው ሆነ። ያን ጊዜም እንድርያስ ከደቀ መዛሙርቱ ጋር ተኛ። በዚያን ጊዜም ጌታችን እንድርያስንና ሁለቱን አርድእቱን ይሸከሟቸው ዘንድ መላእክትን አዘዛቸውና ወስደው በባህሩ ዳርቻ አኖሯቸው። እንድርያስም ከእንቅልፉ በነቃ ጊዜ መርከብን አላገኘም፣ እጅግም አደነቀ። ለደቀ መዛሙርቱም እንዲህ አላቸው፣ ልጆቼ ሆይ በመርከብ ውስጥ ከጌታችን ጋር ነበርን፣ ግን አላወቅንም። ከዚህ በኋላ እንድርያስ ተነስቶ ጸለየ። ክብር ይግባውና ጌታችንን በመልካም ጎልማሳ አምሳል ተገለጸለት፣ እንዲህም አለው፣ ወዳጄ እንድርያስ ሆይ አትፍራ፣ እኔ ይህን አድርጌያለሁና አንተ በ3 ቀን አልደርስም ብለህ ነበር። ስለዚህ በፍጥረት ሁሉ ላይ ኃይል እንዳለኝ የሚሳነኝም እንደሌለ ታውቅ ዘንድ እንግዲህም ወደ ከተማው ገብተህ ማትያስን ከእስር ቤት አውጣው፣ ከእርሱ ጋር ያሉትንም ሁሉ። ከዚህም በኋላ እንድርያስ ከደቀ መዛሙርቱ ጋር ተነስቶ ወደ ከተማ ገባ። ማትያስ ወዳለበትም እስር ቤት ሄደ። በደረሰም ጊዜ የወህኒ ቤቱ ደጅ ራሷ ተከፈተች። በገባ ጊዜም ማትያስን ተቀምጦ ሲዘምር አገኘው። እርስ በርሳቸውም ሰላምታ ተሰጣጡ። እንድርያስም ማትያስን ከ2 ቀን በኋላ አውጥተው እንደ እንስሳ አርደው ይበሉኛል አልክ። አንተ በጌታችን ዘንድ ያየናትን ያችን ሚስጥር ረስተሃትን? በምንናገርበት ጊዜ ሰማይና ምድርን ይናወጣሉ አለው። ማትያስም mic ተቆጣጠሩ። ማትያስም ወንድሜ ሆይ እነሆ ይህን አወቅሁ፣ ነገር ግን በዚች ከተማ ውስጥ ስራዬን እንድፈጽም የጌታችን ፈቃድ እንደሆነ እኔ እናገራለሁ። እርሱ ራሱ እነሆ እኔ እንደ በጎች በተኩላዎች መካከል እለካችኋለሁ ብሏልና። ወደዚህም እስር ቤት በጨመሩኝ ጊዜ ክብር ይግባውና ጌታችንን ጠራሁት። እርሱም 27 ቀን ሲፈጸም ወንድም እንድርያስን ወደ አንተ እልከዋለሁ፣ እርሱም ከእስር ቤት ያወጣሃል፣ ከአንተ ጋር ያሉትን ሁሉ ያወጣቸዋል ብሎ ገለጠልኝ። እነሆም ደርሰሃል፣ የምትሰራውን አስተውል አለው። እንድርያስም ወደ እስረኞች በተመለከተ ጊዜ እንደ እንስሳ ሳር ሲበሉ አይቶ አዘነ፣ አለቀሰም። ሰይጣንንም ከሰራዊቱ ጋር አሰረው። ከዚህ በኋላ እንድርያስና ማትያስ ተነስተው ወደ እግዚአብሔር ማለዱ። እጆቻቸውንም በእስረኞች ሁሉ ላይ ጫኑ፣ አይምሯቸውም ተመለሰ። ከከተማው ውጭ ወጥተው በዚያ በአንድነት እንዲቀመጡ አዘዟቸው። እኒያ ሐዋርያትም የሚሆነውን ያዩ ዘንድ ወጥተው በሀገሩ ጎዳና ዳር ተቀመጡ። የከተማው ሰዎችም እንደ ልማዳቸው የሚበሉትን ከእስረኞች ውስጥ ሊያመጡ መጡ። የእስር ቤቱን ደጅ ክፍት ሆኖ አገኙ። እስረኞችም አልነበሩም። ደንግጠውም በእኛ የደረሰብን ምንድን ነው? ወዮልን አሉ። ያን ጊዜም ሰይጣን በሰው ተመስሎ ሐዋርያት ይህን እንዳደረጉ ነገራቸው፣ ያሉበትንም አመለከታቸው። የከተማው ሰዎችም በመቀዳደም ሮጡ። እንድርያስንና ማትያስንም ይዘው በከተማው ጥጋጥግ አስጎተቷቸው። በሌሊትም በእስር ቤት ያሳድሯቸው ነበር። 3 ቀናትም እንዲያደረጉባቸው ደማቸውም እንደ ውሃ ፈሰሰ። ከዚህም በኋላ ስለ ከተማዋ ሰዎች ድነት ወደ እግዚአብሔር ጸለዩ። ጸሎታቸውንም በፈጸሙ ጊዜ በላዩ ምስል ወዳለበት የእብነ በረድ ምሰሶ ቀርበው በመስቀል ምልክት አማተቡበት። እንዲህም አሉት፣ አንተ ምሰሶ ፍራ፣ ከበታችም እንደ ጥፋት ውሃ ያለ ብዙ ውሃን በዚች ከተማ ላይና በውስጧ የሚኖሩ ሁሉ ላይ አውጣ። ያን ጊዜም ከምሰሶ ስር ብዙ ውሃ መነጨ፣ የከተማው ሰዎችንም ያሰጥማቸው ዘንድ ገነፈለ። ሰዎችም ከከተማው ወጥተው ሊሸሹ ወደው ወንዶችና ሴቶች ልጆቻቸውን ያዙ። ውሃውም በዝቶ ከበባቸው፣ ማምለጥም አልተቻላቸውም። ውሃውም እስከ አንገታቸው ድረስ ያን ጊዜም ደረሰ። ያን ጊዜም አለቀሱ፣ እንዲህም አሉ፦ ወዮልን! ይህ ሁሉ በእኛ ላይ የመጣው በእነዚህ በተመረጡ ሰዎች በእግዚአብሔር አገልጋዮች ምክንያት ነው። እኛም በአምላካቸው እናምናለን። እንድርያስም የእብነ በረድ ምሰሶ እንግዲህስ በቃ፣ እነሆ የጥፋት ጊዜ አለፈ። ያን ጊዜ ውሃው ተገታ። ውሃውም እንደተገታ የከተማው ሰው አይተው ወደ ሐዋርያት ሄዱ። ስለዚያች ከተማ ሰዎች ድነትም ቆመው እጆቻቸውን ዘርግተው ወደ እግዚአብሔር ሲጸልዩ አገኟቸው። ሐዋርያትን ይቅር በሉን ብለው ለመኗቸው። ሐዋርያትም በሕያው እግዚአብሔር እመኑ እንጂ አትፍሩ አሏቸው። ሐዋርያትም ሁለተኛ ጸለዩ፣ በውሃ ስጥመት የሞቱትንም ሙታን አስነሷቸው። በዚያም ውሃ በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ስጋውና ደሙንም አቀበሏቸው። ቤተ ክርስቲያንንም ሰሩላቸው። ሕግንና ስርዓትንም ሁሉ አስተምረው በቀናች ሃይማኖት አጸኗቸው። እንዲህም አሏቸው፣ ያዘዝናችሁን ጠብቁ፣ ከእናንተ በኋላ ለሚነሱ ልጆቻችሁም አስተምሯቸው። ከዚህም በኋላ የአራዊትን ጠባይ ከእነርሱ ያረቅ ዘንድ እግዚአብሔርን ለመኑት። ክብር ይግባውና ጌታችንም ይህን የአራዊት ጠባይ አራቀላቸው። ሰዎች የሚመገቡትንም የሚመገቡ የዋሆች ሆኑ። አባቶቻችን ሐዋርያትም ብዙ ታምራትን አደረጉ፣ በሽተኞቹን ሁሉ ፈወሱ። ከዚህም በኋላ እንድርያስ ከደቀ መዛሙርቱ ጋር ወደ ግሪክ ሀገር ተመለሰ። ለእግዚአብሔር ምስጋና ይሁን። እኛንም በአባቶቻችን ሐዋርያት ጸሎት ይማረን። በረከታቸውም ከርዕሰ ሊቃነ ጳጳሳት ከአባ ማትያስ፣ ከሁሉም ሊቃነ ጳጳሳትና ኤጲስቆጶሳት፣ ከክርስቲያን ወገኖችም ሁሉ ጋር ትኑር ለዘላለሙ አሜን። ሰላም ለእንድርያስ ሀገር እልዋን ዘቦአ ለማትያስ ቢጹ ይኩኖ መርድአ እንዘ ያርኢ ኃይለ ተአምር ጽኑአ ማየ መሪረ እምአምደ እብን አውፅአ ወበብሂዙ አይመነ ዘይበልዑ ሰብአ። በዚችም ቀን የንጉሥ ናኦድ ሚስት ንግሥት ማርያም ክብር አረፈች። እርሷም መንፈሳዊ የሆነ በጎ ምግባርን ሁሉ የጠበቀች ትሩፋትንና መጋደልንም በጾምና በጸሎት የፈጸመች ነበረች። በደብረ ሊባኖስም ተቀበረች። ለእግዚአብሔር ምስጋና ይሁን። እኛንም በአባቶቻችን ነቢያትና ሐዋርያት፣ በጻድቃን፣ በሰማዕታት፣ በደናግልና በመነኮሳት፣ በቅዱሳን መላእክትን፣ በተመረጡ ሊቃነ ጳጳሳትና ኤጲስቆጶሳት፣ በቀሳውስትና በዲያቆናት ሃይማኖታቸው በቀና በአእሩግና ሕፃናት በእነዚህ ሁሉ ጸሎት ይማረን። አምላክን የወለደች የእመቤታችን የቅድስት ድንግል ማርያም በረከቷ በርዕሰ ሊቃነ ጳጳሳት አባ ማትያስ፣ በሁሉም ሊቃነ ጳጳሳትና ኤጲስቆጶሳት እንዲሁም በሁላችን በቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች ላይ ይደር ለዘላለሙ አሜን። በሐምሌ ወር የሚነበብ ንባብ ደረሰ፣ ተፈጸመ። ለእግዚአብሔር ምስጋና ይሁን፣ አሜን። ሐምሌ 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ እንድርያስ ሐዋርያ፣ ሁለተኛ ቅዱስ ጳውሎስ መናኒ ከቤተሰቡ ጋር፣ ሶስተኛ ቅዱስ ሱሪያል እስራልዩ የተባለ ሊቀ መልአክ፣ አራተኛ ቅዱሳን መርቆሬዎስና ኤፍሬም ሰማዕታት፣ አምስተኛ ቅዱስ ጢሞቴዎስ ዘአልቦ ጥሪት ፍልሰቱ፣ ስድስተኛ እናታችን ማርያም ክብራ ኢትዮጵያዊት ጻድቅት ናት፣ የአጼ ናኦድ ሚስት። ሐምሌ 30 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅዱስ ማርቆስ ዘአንበሳ ሐዋርያ፣ ሁለተኛ አባ ሳሉሲ ክቡር፣ ሶስተኛ ቅዱስ ጎርጎርዮስ ነባቤ መለኮት፣ አራተኛ ቅድስት ሶፊያ ሰማዕት፣ አምስተኛ ቅዱስ ዮሐንስ መጥምቀ መለኮት። ሁለቱም ደቀ መዛሙርት ሲናገር ሰምተው ጌታ ኢየሱስን ተከተሉት። ጌታ ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜውም መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተውም የሚኖሩበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ዮሐንስ ወንጌል ምዕራፍ 1 ቁጥር 47። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። በሐዘን ወይም በግድ አይደለም። ሰማችሁት ወንድሞች? ምጽዋት በግድ አይሰጥም። ፈቅዳችሁ ወዳችሁ ስጡ እያለ ነው። እንደ ግዴታ ቆጥራችሁ አትስጡ እያለ ነው። ይሰማችኋል? እንደ ግዴታ ቆጥራችሁ ምጽዋት አትስጡ።
ምጽዋት መስጠት ያለባችሁ ደስ እያላችሁ ነው። በምሬት ሆናችሁ አትስጡ። አስራት በኩራት ስታወጡ ደስ እያላችሁ ነው ልትሰጡ የሚገባችሁ። ዝክር ስትዘክሩ እንደ ዕዳ ቆጥራችሁ አይደለም፣ ደስ እያላችሁ። የተራበውን ስታበሉ፣ የተጠማውን ስታጠጡ ደስ እያላችሁ እንጂ እጭ እያላችሁ እያማረራችሁ አትስጡ። ወይኔ ምጽዋት ባልሰጥ ኖሮ ለዚህ ጉዳይ አውለው ነበር እያላችሁ አትስጡ። እና እንደዚህ እያለ እየመከረን ነው። በሐዘን ወይም በግድ አይደለም። በተነ፣ ለምስኪኑ ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እያለን ነው። ማን ነው እንደዚህ ያለው? ቅዱስ ጳውሎስ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበለ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን ያነበበውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዛሬውን ስንክሳር አዳምጠን ተመልሰናል። በዛሬቱ ቀን ታስበው ከዋሉ ቅዱሳን መካከል የገሊላ ሰዎች ቅዱስ መርቆሬዎስና ኤፍሬም በሰማዕትነት ያረፉበት ቀን ነው። እሊህ ቅዱሳን ከአክሚም ከተማ የመጡ የሚዋደዱ በመንፈስ ቅዱስ ወንድማማቾች እንዲሁም ደግሞ በስጋም ዘመዳሞች ነበሩ። መንፈሳዊ ስምምነትንም ተስማምተው በላይኛው ግብጽ ካሉ ገዳማት በአንዱ ገዳም መነኮሱ። ተመልከቱት ወንድሞች፣ መንፈሳዊ ስምምነት ተስማምተው መጽሐፍ ቅዱስ እንዲህ ይላል፣ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ የተወደደ ነው ይላል። ሁለት ወይም ሶስት ሆናችሁ በስሜ ካላችሁ እነሆ በመካከላችሁ እገኛለሁ ይላል። እኚህ ቅዱሳንም ሁለቱ በመንፈሳዊ ስምምነትን ተስማሙ። ሁለት ወይም ሶስት ሆነው በስሜ ካሉ ይላል እና በመንፈሳዊ ስምምነት ራሳቸውን ለእግዚአብሔር አሳልፈው ለመስጠት ተስማሙ። ከዛ በአንዱ ገዳም መነኮሱ። በጾም በጸሎት በስግደት እየተጋደሉ በገዳም ውስጥ ስንት ዓመት ኖሩ? እስቲ መልሱልኝ። ስንክሳሩን ያዳመጠ ስንት ዓመት ኖሩ?
20።
20 ዓመት። ቃለ ሕይወት ያሰማልን እህት አለምዬ፣ መድኃኔዓለም ጸጋውን ያብዛልሽ። 20 ዓመት ኖሩ። ለ20 ዓመት ሲጋደሉ ኖሩ። በምን? በጾም በጸሎትና በስግደት። ስለዚህ ወንድሞች ክርስትና የሳምንት ተጋድሎ አይደለም። ክርስትና የ3 ቀን የ4 ቀን ተጋድሎ አይደለም። ክርስትና የ6 ወር ወይም የ3 ወር ተጋድሎ ወይም የአንድ ዓመት ተጋድሎ አይደለም። እድሜ ልክ ነው። እድሜ ልክ ነው። ጾም፣ ጸሎት፣ ስግደት ብንጀምር ለ6 ወር ወይም ደግሞ መንፈስ እስከሚጋለጥልን ብቻ አይደለም። መንፈስ እስከሚጋለጥ ብቻ አይደለም የምንጋደለው፣ ወይም ከእግዚአብሔር የሆነ ነገር ጠይቀን ምላሹ እስከሚመለስልን ድረስ አይደለም የምንጋደለው፣ እስከ ሕይወት ፍጻሜ ድረስ ነው።
ነፍስ ከስጋ እስከምትለይ ድረስ እየጾምክ እየጸለይክ እየሰገድክ አምላክን ማምለክ ግዴታ ነው። ውዴታ ሳይሆን ግዴታም ጭምር ነው። ስለዚህ ወንድሞች ክርስትና እስከ መጨረሻው የምንጸናበት ነው። መድኃኔዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ እስከ መጨረሻ የሚጸና እርሱ ይድናል ይላል። እስከ መጨረሻ የሚጸና እርሱ ይድናል። ስለዚህ ወንድሞች እስከ መጨረሻ መድኃኔዓለም አሁንም እንዲህ ብሏል። ዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ ልትቀበለው ያለ መከራ አትፍራ፣ እስከ ሞት ድረስ የታመንኩን። እስከ ምን ድረስ? እስቲ መልሱልኝ። እስከ ምን ድረስ የታመንኩን አለ? መንፈስ እስከሚጋለጥ ድረስ ወይስ እስከ ሞት ድረስ? ቃሎት ያሰማልን። እስከ ሞት ድረስ የታመንኩን። ስለዚህ የት ወንድሞች የጀመርነው ጾም ጸሎትና ስግደት እስከ ሞት ድረስ የሚዘልቅ ነው ማለት ነው። እስከ ሽምግልና አይደለም፣ ትዳር እስከምንይዝ ድረስ አይደለም፣ እስከ ሞት ድረስ ነፍስ ከስጋ እስከምትለይ ድረስ። በምን? በጾም በጸሎት በስግደት ምን እያደረግን ንስሐ እየገባን ስጋው ደሙን እየተቀበልን የተራበውን እያበላን የተጠማውን እያጠጣን የምንጋደልበት መንፈሳዊ ህይወት ነው። በመጨረሻ የድል አክሊል የምንቀዳጅበት ህይወት ነው። ምን? ክርስትና ህይወት። ክርስትና ህይወት። እውነተኛ ክርስቲያን ለኃጢአትና ለስጋ ምኞት ራሱን ክዶ በየዕለቱ መስቀሉን በመሸከም በጎልጎታ መንገድ ላይ በትዕግስትና በሕማም ኢየሱስ ክርስቶስን የሚከተል ሰው ነው እውነተኛ ክርስቲያን ማለት። ዓለምን መተው ለዓለም ለመሞትና መስቀሉን ለመሸከም ማረጋገጫ ነው። ስለሆነም ለፍላጎታችንና ለዓለሙ ምኞት ሁሉ መሞታችን ማወቅ አለብን። የኛ መስቀል እግዚአብሔርን መፍራት ነው። የኛ መስቀል ምንድን ነው አልኳችሁ? እስቲ መልሱልኝ። የኛ መስቀል ምንድን ነው?
እግዚአብሔርን መፍራት።
እግዚአብሔርን መፍራት ነው። የኛ መስቀል እግዚአብሔርን መፍራት ነው። የተሰቀለ ሰው ማንኛውንም የሰውነቱን ክፍል ወደ ፈለገው አቅጣጫ ማንቀሳቀስ አይችልም። ፍላጎታችንና ምኞታችንም ማወቅ መወሰን ያለብን እንደ እግዚአብሔር ትእዛዛት እንጂ ደስ በሚያሰኘን ነገር ላይ አይደለም። ደስ በሚያሰኘን ነገር ላይ አይደለም ማለት ነው። ስለዚህ ወንድሞች እስከ መጨረሻው ልንጸና ይገባል። እነኚህ ቅዱሳን ገዳም ገብተው ለ20 ዓመታት ተጋደሉ። በምን? በጾም በጸሎትና በስግደት። ከዛ በኋላ የአርዮሳውያን መልእክተኞች ወደዛ ገዳም ደረሱ። የአርዮሳውያን መልእክተኞች ማለት እነማን ናቸው? ወልድ ፍጡር የሚሉ ማለት ነው። ኢየሱስ ክርስቶስ ፈጣሪ አይደለም ፍጡር እንጂ ብለው የሚያምኑ ማለት ነው። አርዮሳውያን የሚባሉት እነኚህ ናቸው። ከሶስቱ አካል አንዱ አካል ወልድ ኢየሱስ ክርስቶስ ፈጣሪ አይደለም ፍጡር ነው፣ መፍጠር አይችልም። የእሱ አምላክነት የጸጋ አምላክነት እንጂ የባህሪ አምላክነት የለውም ክርስቶስ ብለው የሚያምኑ ሰዎች ማለት ነው። እነኚህ ሰዎች መጡ ወደ ገዳም፣ ቅዳሴ እንቀድስ አሉ። ቅዳሴ እንቀድስ። አስቡት፣ በክርስቶስ አምላክነት የማያምን እንዴት ቅዳሴ ይቀድሳል? ገቡ በጉልበት ንጉሱ አዟቸው ቀድሱ ብሏቸው ማለት ነው። ከዛ ወደ ቤተክርስቲያን ገቡ። አስቡት፣ አሁን እኛ እኔና እናንተ የምናስቀድስበት ቤተክርስቲያን አሁን ቅዱስ ገብርኤል ቤተክርስቲያን፣ ቅዱስ ሚካኤል፣ እመቤታችን እንሄዳለን አይደል? እንደዛ አይነት ቤተክርስቲያን ገቡና ቅዳሴ ሊቀድሱ በጉልበት ማን አለብኝ ብለው አስባችሁታል? መንፈሳዊ ቅናት ያነሳሳል። አሁን አንድ እንበልና እስቲ ወንድሞች አህዛብ ገብተው መስጊዳችሁ እናንተ ቤተክርስቲያኖች ስግደት እንስገድ እንደማለት እኮ ነው። አህዛብ ገብተው ሰላት እናቅርብ በቤተ መቅደሳችሁ እንደማለት ነው። መናፍቃን ገብተው እንጨፍር እንደማለት ነው። ቤተ መቅደስ ውስጥ እንደዛ እንደማለት ነው። ይሄ ከባድ ነው አይደል? ያስችላቸዋል? አሁን አህዛብ ገብተው ቤተ መቅደስ ቅዳሴ ልቀድስ ቢል ያስችላቸዋል? ልሰላት ላውርድ ብለው ቢል አያስችለንም። እነኚህ ቅዱሳንም ለክርስቶስ ተቀኝተው ለቤተ መቅደሱ ተቀኝተው የዚህ ሰዓት ተነሳሱ። አርዮሳውያን ገቡና ህብስት አዘጋጁ፣ መስዋዕት አዘጋጁ። ከዛ በኋላ ቅዳሴ ሊቀድሱ ተነሱ። እነኚህ ሁለቱ መነኮሳት መታገስ አልቻሉም። መርቆሬዎስና ኤፍሬም እንዴት አርዮሳውያን ገብተው የክርስቶስ ቤተ መቅደስ በክርስቶስ አምላክነት የማያምን እንዴት ቅዳሴ ይቀድሳል? እንዴት ዝም ብለን እንመለከታለን? ብለው ሌሎቹ ፈርተዋል። ሌሎቹ ፈርተው ተሸሽገው ዝም ብለዋል።
እነኚህ ግን በነፍሳቸው የቆረጡ ጀግኖች ቤተ መቅደስ ገቡና መስዋዕቱን ገለበጡት። ቅዳሴ ሊቀደስበት ያዘጋጁትን መስዋዕት ገለበጡት። ለምን ሲባል እንዴት በስሉስ ቅዱስ የማያምን በስሉስ ቅዱስ ያልተጠመቀ መስዋዕት ያዘጋጃል ብለው ይሄ ለእምነታቸው ያደረጉት። የቤት ቅናት በልታኛለች ይላል መጽሐፍ ቅዱስ ላይ። የቤት ቅናት በላኝ፣ መዝሙረ ዳዊት በትንቢቱ እንደተናገረው የቤት ቅናት በላች። መድኃኔዓለም ያደረገው ተግባር ነው። በነገራችን ላይ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች የቀማኞች ዋሻ አደረጋችኋት ብሎ እንደተናገረው እነኝም ቅዱሳን የመድኃኔዓለም የቤቱ ቅናት በላቸውና ቤተ መቅደስ ገብተው መስዋዕቱን ገለበጡት። ተቀባይነት የሌለው መስዋዕት ነዋ። የማርግ መስዋዕት ነው። ከዛ በኋላ አርዮሳውያኑ ተሰበሰቡና አጥንታቸው እስኪሰበር ድረስ ነው የረጋገጧቸው። አጥንታቸው እስኪሰበር ድረስ መከራ መጡባቸው። በዚህም እነኚህ ቅዱሳን ነፍሳቸውን ለእግዚአብሔር ሰጡና አረፉ። ነፍሳቸውን በእግዚአብሔር እጅ አደራ ሰጡና አረፉ። የድል አክሊልንም ተቀዳጁ። እህት ወንድሞች፣ ከነኚህ ቅዱሳን የምንማረው ሁለት ትምህርት ነው በዋናነት። አንደኛው ለእግዚአብሔር ቤተ መቅደስ ለእግዚአብሔር ሕግ መቅናት እንዳለብን፣ እስከ መጨረሻው ለክርስቶስ መታመን እንዳለብን፣ የቤተ ክርስቲያን ሕግ ሲጣስም ዝም ማለት እንደሌለብን፣ አሕዛብ ቤተ መቅደስ ሲደፍሩ ዝም ማለት እንደሌለብን፣ እንደፈለጉ ይፈንጩ ብለን መተው የለብንም። መቃወም አለብን። ተቃውሟችንን ታዲያ በተለያየ መንገድ መግለጽ እንችላለን። አሁን እነኚህ ቅዱሳን ተቃውሟቸውን የገለጹት ምንድን ነው? ቤተ መቅደስ ገብተው የረከሰ መስዋዕታቸውን በመገልበጥ እና ዝም ማለት እንደሌለብን፣ የቤቱ ቅናት ሊበላን እንደሚገባ ነው የምንማረው። ሌላው ደግሞ እነኚህ ቅዱሳን መከራ ሲቀበሉ ነፍሳቸውን ለማን ሰጡ? ለማን ሰጡ ነው የሚለው መጽሐፍ ቅዱስ። ማን ነው ስንክሳሩን ቅድም ከሰማችሁ ነፍሳቸውን ለማን አደራ ሰጡ ይላል? ለእግዚአብሔር አደራ ሰጡ ይላል አይደል? ስለዚህ ይሄም መጽሐፍ ቅዱሳዊ ትእዛዝ ነው ወንድሞች። በአንደኛ ጴጥሮስ ምዕራፍ 4 ቁጥር 17 ላይ እንደ እግዚአብሔር መልካም ፈቃድ መከራን የሚቀበሉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ተብሎ ተጽፏል። ለታመነ ፈጣሪ አደራ ይስጡ። ስለዚህ እነኝም ቅዱሳን መከራ እየተቀበሉ ነፍሳቸውን ለታመነ ፈጣሪ አደራ ሰጡ። ስለዚህ ወንድሞች እኛም በማንኛውም ጊዜ እስከ ሞት የሚያደርስ መከራና ድብደባ ሊገጥመን ይችላል። እስከ ሞት የሚያደርስ ግፍ ሊፈጸምብን ይችላል። መጨረሻ ላይ ነፍሳችንን ለማን አደራ ሰጥተን መሞት አለብን? ለእግዚአብሔር አደራ ሰጥተን መሞት አለብን ማለት ነው። ይህን ትምህርት ነው የምንማረው። ሌላው በእውነት የእነኚህ ቅዱሳን የመርቆሬዎስና የኤፍሬም ረድኤታቸው በረከታቸው በእኛ ላይ ይደርብን፣ አሜን። ሁለተኛው ደግሞ የምንማረው በዚች ቀን ክብርንና ብልጽግና ንቆ የተወ ጳውሎስ ያረፈበት ቀን ነው። ጳውሎስ ስላችሁ ሐዋርያው ቅዱስ ጳውሎስ ማለት አይደለም። 14ቱ መልእክት የጻፈ ቅዱስ ጳውሎስ ማለት አይደለም። ሌላኛው ጳውሎስ ነው። በጳውሎስ ስም የተጠራ ጻድቅ ሰው ነው። ይሄ ቅዱስ ባለጸጋ ነበር። ደግ የሆነች ሚስት አለችው። ደግ የሆነች ሚስትና የተባረኩ ልጆች ነበሩት። ይሄ ቅዱስ መነኮስ መሆን ፈለገ። መነኩሴ መሆን ፈለገ። ከዛ ዝም ብሎ በራሱ ፍላጎትና ፈቃድ አልተጓዘም። ሚስቱንና ልጆቹን ጠርቶ አማከራቸው። መነኩሴ መሆን ፈልጋለሁ። መነኩሴ ከመሆኔ በፊት ግን አንደኛ ያለኝን ሀብት በሙሉ ለድሆች መመጽወት ፈልጋለሁ። ያለኝን ሀብት ብቻ አይደለም ራሴንም መሸጥ ፈልጋለሁ። ራሴን ለገዳም ሽጬ ሽያጩ ለድሃ መመጽወት ፈልጋለሁ። ራሴን ብቻ አይደለም እናንተንም ሸጬ የሽያጩን ዋጋ ለድሃ መጽውቼ እናንተን ገዳም ማስገባት ፈልጋለሁ አላቸው። ተመልከቱት ወንድሞች፣ ከዚህ ቅዱስ የምንማረው አንድ ትምህርት አለ። ምንም ነገር በተለይ በተለይ የቤተሰብ አስተዳዳሪዎች ከሆንን፣ ባልና ሚስት በትዳር ህይወት ውስጥ ያለን ከሆንን የማን ፈቃድ መጠየቅ አለብን? እህት ወንድሞች፣ የማን ፈቃድ መጠየቅ አለብን? የቤተሰብ ፈቃድ መጠየቅ አለብን።
ሚስት ሳትፈቅድ ባል በራሱ ምንም ማድረግ አይችልም። እየሰማችሁ ነው አይደል? ሚስት ሳትፈቅድ ባል በራሱ ምንም ማድረግ አይችልም። ባል ሳይፈቅድ ሚስት በራሷ ምንም ማድረግ አትችልም። የባል ፈቃዱ ለማን ነው? መጽሐፍ ቅዱስ የሚነግረን የባል ፈቃዱ ወደ ማን ነው የሚለው? ወደ ሚስት ነው አይደል የሚለው? የሚስት ፈቃዷ ወደ ማን ነው? ወደ ባል። ቅዱስ ጳውሎስ ጽፎልናል እኮ ሚስት በራሷ ሰውነት ላይ ስልጣን የላትም፣ ስልጣን ለባሏ ነው ይላል። ባል በራሱ ሰውነት ላይ ስልጣን የለውም፣ ስልጣን ለሚስቱ ነው። ሚስቱ ናት በባል ሰውነቱ ላይ ስልጣን ያላት ይላል። ስለዚህ ወንድሞች በመፈቃቀድ ነው መሆን ያለበት ማለት ነው። በመፈቃቀድ አንዱ ሳይፈቅድ ግን ዝም ብዬ ተነስቼ ላድርግ ማለት አይችልም። 50% የሚስት ፈቃድ አለ፣ 50% የባል ፈቃድ አለ። ከማግባት በፊት ሙሉ ለሙሉ የአንተ ፈቃድ ነበረ። ካገባ በኋላ ግን እኔ በራሴ መሆን እችላለሁ። አንዳንድ ጊዜ ባል አምሽቶ ሲመጣ ሚስት ለምን አመሸ ብላ ትጠይቃለች። ባል ታዲያ ይናደዳል። ይሄኔ ዘራፍ ይላል። ጭራሽ ይሄንንም ልትቆጣጠሪ ነው ይላል። መብቷ ነው፣ መቆጣጠር ትችላለች። አትችልም እንዴ ወንድሞች? ለምን አመሸ ማለት አትችልም? ትችላለች።
ትችላለች።
መብት አላት፣ ሙሉ መብት ስልጣን አላት። ያለ እሷ ፈቃድ ስንዝር መጓዝ አይችልም። ስልጣን ለእሷ ስለሆነ ማለት ነው። እና ትዳሩ ስለ ትዳር ያላወቁ አንዳንድ ወንዶች ወይም ሴቶች እንደዚህ አይነት ነገር ሲናገሩ ይታያል። ግን ተገቢ አይደለም። ይሄ ነገር መታረም አለበት። ሚስት የፈለገችውን ጥያቄ ባሏ መጠየቅ ትችላለች። እሱም በቅንነት በትህትና ነው መመለስ ያለበት። አያገባሽም የማለት መብት የለውም። አያገባሽም፣ ምን ቸገረሽ፣ ልትቆጣጠሪኝ ያምርሻል፣ ምን ቤት ነሽ፣ እንደዚህ አይነት ቃል ከአንደበቱ ሊወጣም አይችልም፣ መብት የለውም። በትህትና ግን መመለስ አለበት። በትህትና ያውም በፍቅር ማናገር አለበት፣ ራሱን ዝቅ አድርጎ እንጂ እኔ ነኝ አባወራው፣ እኔ ነኝ ወንዱ፣ የሚስት ራስ ባል ነው የሚል ስለተጻፈ ብቻ እንደፈለኩ ማድረግ የምችለው እኔ ነኝ የማለት መብት የለውም። ሚስትም እንደዛው። አንዳንድ ቤት ደግሞ ሚስት ባል የሆነችበት ቤት አለ። ባል ይሽቆጠቆጣል፣ ሚስት ደግሞ እንደ አባወራ የምትሆንበት ጊዜ አለ። ይሄም ተገቢ አይደለም እና ይሄን ትልቅ ትምህርት ነው የምንማረው ከዚህ ስንክሳር ማለት ነው። የሚስት ፈቃድ ለባሏ ነው፣ የባል ፈቃድ ደግሞ ለሚስቱ ነው ማለት ነው። እና በመፈቃቀድ መሆን እንዳለበት እህት ወንድሞች፣ ሌላው ቢቀር ማለት ነው በተለይ ሚስት ሱባኤ ለመግባት ፈልጋ ቢሆን፣ ይህን ምላችሁ ግን ተራርቀው ለሚኖሩ ባልና ሚስቶች አይደለም። በአንድነት የሚኖሩ ከሆነ ለምሳሌ ሚስት ሱባኤ መግባት ፈልጋለች፣ በዚህ ሳምንት ሱባኤ ልግባ እያለች ነው። ባል ግን አልፈለገም። ሌላ ይሄን ሳምንት እለፊውና በዛኛው ሳምንት ትገቢያለሽ ሊላት ይችላል። አሁንም ሚስት በራሷ ፈቃድ መጓዝ አትችልም። ተፈቃቅደው ነው ተመካክረው ነው መጓዝ ያለባቸው። በአንድነት ካልኖሩ ችግር የለም። አንድ እህቴ ስለጠየቀች ነው በዚህ ጉዳይ ላይ ባሏን በስልክ ደውላ ሱባኤም እሱ አይደለም ሲጀመር መፈቃቀድ የተባለው ሩካቤ ስጋ አለ አይደል? በመሃል ላለመከላከል ነው ይፈቃቀዱ የተባለው ላለመከላከል ነው። ለምሳሌ እሱ እየፈለገ እሷ እምቢየው አሻፈረኝ ማለት አትችልም። እሷ እየፈለገች እሱ እምቢ ማለት አይችልም። ይሄንን ነው። ግዝት በዓል ከሆነ ግን እሱ የተከለከለ ነው፣ ለሁላችንም ለሁሉም የተከለከለ ነው። እና ምላችሁ ፈልጌ ነው ሁሉም ነገር መሆን ያለበት በመፈቃቀድ ነው። በተለይ በአንድነት የምትኖሩ ባልና ሚስት በአንድነት የምትኖሩ ተፈቃቅዳችሁ ተመካክራችሁ፣ አልረዳ ሊልሽ ይችላል፣ ግን አስረጂው በትህትና። አልረዳ ልትል ትችላለች፣ ግን አስረዳት በትህትና። በጸሎት ደግሞ ፈጣሪን አመልክት። በዛ ጉዳይ ላይ ፈተና ከሆነብን በጸሎት ፈጣሪን አመልክት። የአጋንንት ሴራምና ተንኮል ሊሆን ስለሚችልም እሱ ጋር ያለውን መናፍስት ወይም እሷ ጋር ያለውን መናፍስት ገስጽ፣ በመቁጠሪያ ቀጥቅጥ።
ስርዓት አስይዛቸው መናፍስቶቹ። እና በእንደዚህ መንገድ ነው መጓዝ ያለብን እንጂ በማን አለብኝነት ግን ዝም ብሎ መጓዝ ጥሩ አይደለም ለማለት ፈልጌ ነው። ይሄንን ትምህርት ነው የምንማረው። ይሄ ሰው ታዲያ አማከራቸው በትህትና። ሚስትየዋም ደግ ሚስት ናት። ልጆቹም እንደዛው የተባረኩ ፈሪሃ እግዚአብሔር ያላቸው ናቸው። የእሱ ፈቃድ አሁን እዚህ ጋር መመንኮስ አልፈልግም ማለት ይችላሉ እነሱ። ሚስታውን መመንኮስ አልፈልግም ማለት ትችላለች። ልጆችም መብታቸው ነው። ባላውን አባት ሊጫናቸው አይገባም። የመጫንም መብት የለውም። የለም እኔ ምንኩስና እንፈልጋለሁና እናንተም መመንኮስ አለባችሁ ብሎ ማስገደድ አይችልም። ምንኩስና በፈቃድ የሚገባበት ህይወት ስለሆነ ማለት ነው። እሱ በፈቃድ ነው ፈቃዳቸው ነው የጠየቃቸው። ይሄን ላደርግ ፈቅጃለሁ፣ ወድጃለሁ፣ ምን ትላላችሁ አላቸው። እነሱም ሐሳባቸው አንድ ስለሆነ ይህችን ዓለም ስለሚንቋት እነሱም መላ ህይወታቸውን ተጠምደው እግዚአብሔርን ማገልገል ስለሚፈልጉ አንተ አባታችን ነህ አሳዳሪያችን ነህና የፈለከውን አድርግ፣ ፈቅደናል፣ ተስማምተናል አሉት። አያችሁ አይደል? በመፈቃቀር ነው መሆን ያለበት። ሳይፈቅዱ ግን ማስገደድ አይችልም ለማለት ፈልጌ ነው። እና ይህን ትምህርት ነው የምንማረው እህት ወንድሞች፣ ሁሉን ነገር በስምምነት እናድርግ የተባለው አንዱ ይሄ ነው። ግን ይሄን ስላችሁ ግን እህት ወንድሞች ባል ወይም ሚስት አትጸልይ አትስገጅ ብሎ መከልከል አይችልም። አትስገድ ብሎ መከልከል አይችልም። አትጸልይ ማለት አይችልም። አትጹም፣ አትስገድ፣ አትጸልይ፣ መናፍስትን አትቀጥቅጥ እንዲህ ብሎ የመከልከል መብት የላትም፣ እሷም መብት የለውም። ምክንያቱም እነኚህ ነገሮች ጾም፣ ጸሎት፣ ስግደት የምን መገለጫ ናቸው? የአምልኮ መገለጫ ናቸው አይደል? ስለዚህ ባል ሚስትን አትጸልይ አትስገጂ ካላት ምን እያላት ነው? ባጭሩ እግዚአብሔርን አታምልኪ እያላት ነው። ይችላል? አታምልኪ ማለት ይችላል?
አይችልም፣ አይችልም።
አይችልም። እሷም እንደዚሁ አትስገድ፣ አትጸልይ፣ መናፍስትን አትቀጥቅጥ፣ ቅዱስ ቁርባን አትቀበል ብላ መከልከል አትችልም። መብትም የላትም፣ መብትም የላትም። ምክንያቱም ከሰው ይልቅ ማንን ልንታዘዝ ይገባል ይላል የእግዚአብሔር ቃል። ማንን ልንታዘዝ?
እግዚአብሔር።
እግዚአብሔርን ልንታዘዝ ይገባል ይላል መጽሐፍ ቅዱስ።
እግዚአብሔር።
የሐዋርያት ሥራ ምዕራፍ 5 ቁጥር 29 ላይ ብትመለከቱ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል ይላል። ለእግዚአብሔር ነው መታዘዝ ያለብን። እንኳን ባልና ሚስት ንስሐ አባት ራሱ አትጸልይ አትስገድ ብሎ መከልከል አይችልም። አትጸልይ አትስገድ ራሱ ማለት አይችልም። እግዚአብሔርን አታምልክ ብሎ ማንም መከልከል አይችልም ማለት ነው። እነኚህ ነገሮች እግዚአብሔርን ማምለኪያ መንገዶች ስለሆኑ ማለት ነው። ጾምም ጸሎትም ስግደትም። ይህንን ከተናገርን ወደ ዋናው ሐሳብ እንምጣ። ታዲያ ይሄ ቅዱስ ሰው ጳውሎስ በልጁ በቤተሰቡ ፈቃድና ስምምነት ቤቱን ሁሉ ሸጠ፣ ድሆችን መጸወተ፣ ሚስቱንም ሸጣት ወደ ገዳም። አስባችሁታል? ሚስቱን የገዛ ሚስቱን ሸጣት ለገዳም ባሪያ ሆና እንድታገለግል። የሽያጯን ዋጋ ወሰደና ድሆችን መጸወተበት። ልጆችንም እንደዛው ሸጠ፣ ሽያጫቸውን ነዳያን መጸወተ፣ ራሱንም ሸጠ መጨረሻ ላይ። ይሄ የሚያሳየን ምንድን ነው? ለእግዚአብሔር ያለውን በፍጹም ልቡ አምላኩን ለመከተል መወሰኑን ነው የሚያሳየው። መጽሐፍ ቅዱስ እንዲህ ይላል፣ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ እግዚአብሔርን ውደድ ይላል፣ እሱንም አምልከው ይላል። የማቴዎስ ወንጌል ምዕራፍ 10 ላይ ተጽፏል። ምዕራፍ 10 ቁጥር 37 ላይ በፍጹም ልብህ ማንን ውደድ? እግዚአብሔርን ውደድ፣ እሱንም አምልከው። ኦሪት ዘዳግም ላይም ተጽፏል። ምዕራፍ ስንት ነበረ? ምዕራፍ 6 ላይ ምዕራፍ 6 ቁጥር 5 ከ8 ላይ አምላክን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ። በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው፣ ሕጉን ጠብቅ በሚገባ ይላል። ስለዚህ በሙሉ ልባችን ማንን መከተል እንዳለብን የምንማረው እግዚአብሔርን መከተል፣ በፍጹም ልብ እግዚአብሔርን ውደድ የሚለውን ቃል ነው የሚያስታውሰን። ይሄን ስላችሁ ግን እህት ወንድሞች እግዚአብሔርን መውደድ ራስን ሸጦ ባሪያ በማድረግ ብቻ ነው እንደሚገለጸው? በመመንኮስ ብቻ ነው የሚገለጸው? ይሄ ቅዱስ ራሱን የገለጸው ለእግዚአብሔር ያለውን ፍቅር የገለጸው በእንደዚህ መንገድ ነው። ራሱ ሽጦ፣ ሚስቱን ሽጦ፣ ልጆችን ሽጦ። ግን እኛ እግዚአብሔርን ለመውደድ ይሄን የግድ ማድረግ አለብን ማለት አይደለም። አንተም ነገ ተነስና ሚስትን ሸጣት ማለት አይደለም። ልጆችን ሽጣቸው ማለት አይደለም። የሚገዛም የለም ሽጣቸው ማለት አይደለም። ግን ከዚህ ቅዱስ የምንማረው ምንድነው? እግዚአብሔር አምላክን በፍጹም ልባችን ለመከተል እስከዚህ ድረስ በፍጹም ልባችን የመከተል ልብ ይኑረን ነው ዋናው ዓላማው።
አትሰማም ወንድም።
ድምጽ ይሰማችኋል?
አሁን መጥተሃል።
ይሰማችኋል አይደል? መልካም። አንዳንዴ በቃል ቃሉን ለመፈጸም የሚታገሉ እህቶቼ ወንድሞቼ ስላሉ ነው። እናም ስንክሳሩ ላይ የተተገበረውን ሄደ ተግባራዊ አድርግ ማለት አይደለም። ጳውሎስ የሚባለው ሚስቱ ሸጠ ቆይ እኔም ልሽጥ ብለህ ተነስ ማለት አይደለም። እና እንዴት መማር እንዳለብን እንዴት መስማት እንዳለብን ጥንቃቄ ማድረግ አለብን። ቅዱስ ስምዖንን ታስታውሱታላችሁ? ጫማ ሰፊውን ዓይን ብታሰናክል አውልቀህ ካንተ ጣላት የሚለውን ቃል አይቶ የሴትን ባት ስለተመለከተ ዓይኑን ጠንቁሎ አወጣ። ቃል በቃል ነው የፈጸመው እሱ። እንደዚህ የሚረዱ ሰዎች ስላሉ ነው። እና ይሄን ነገር እንዴት መረዳት እንዳለብን ከዚህ ቅዱስ የምንማረው በፍጹም ልባችን እግዚአብሔር አምላክን መከተል እንዳለብን ነው። እና ይሄ ቅዱስ ሁለት ስራ ሰርቷል። አንደኛ አምላኩን ተከተለ በፍጹም ልቡ። ሁለተኛ ደግሞ ምን አደረገ? ምጽዋት፣ በምጽዋትም የበረከት ስራ ሰራ። የበረከት ስራዎችን በምጽዋት ሰራ። ሚስቱንም አሳተፈ በምጽዋት፣ ልጆቹንም በምጽዋት አሳተፈ፣ ራሱንም አሳተፈ። ከዛ ወደ ቤተ መቅደስ ገባና እጆቹን ወደ ላይ ዘርግቶ አባቴ ሆይ መድኃኔዓለም ሆይ ይሄንን ከልቤ ያደረግኩት አለ። ከልቤ እግዚአብሔር አምላክ ምን አለው? አዎ ከልብ እንዳደረግክ አየሁኝ፣ ሐሳብን ሁሉ ተረዳው፣ እኔም ከልቤ ተቀበልኩ አለ። ደስ አይልም? ምን አይነት መመረጥ ነው! በእግዚአብሔር ዘንድ ከልብ እግዚአብሔር አምላክ እኛ ከልቡ ሲቀበለን ያውም እንደዚህ ድምፅ አሰምቶ ሲናገር የእሱን ቅንነት እኮ አይቶለት ነው። እና እህት ወንድሞቼ ይሄንን ነው የምንማረው። ሌላው ደግሞ ይሄ ቅዱስ ራሱን ከሸጠ በኋላ ለገዳም ራሱን እንደ ባሪያ አድርጎ ከሁሉ ይልቅ አዋርዶ ነው ሲጋደል የነበረው። ራሱን አዋርዶ ተመልከቱ፣ ራሱን እንደ ባሪያ ነበረ ሲሰራ የነበረው። ይሄም ትህትናን መማር እንዳለብን ነው ወንድሞች። ትህትና ትሁት መሆን አለብን። በቃል ብቻ አይደለም። ዛሬ ብዙዎች በቃል ትሁታን ናቸው። በቃል ነው ታዲያ፣ ተግባር ላይ ግን የለም። ተግባር ላይ ትህትና የለም። በቃል ግን ብዙዎቻችን ትሁታን ነን። ግን እህት ወንድሞች የቃል ትሁታን ሳይሆን የተግባርም ትሁታን ጭምር መሆን አለብን። ራሱን ዝቅ የሚያደርግ ከፍ ይላል ይላል መጽሐፍ ቅዱስ ሉቃስ ወንጌል ምዕራፍ 14 ቁጥር 8 እስከ 11 ላይ ራሱን የሚያዋርድ ከፍ ከፍ ይላል፣ ራሱን ከፍ የሚያደርግ ግን ዝቅ ይላል ይላል፣ ይዋረዳል ይላል። እና ዝቅ ማድረግ አለብን ራሳችንን። የጎደጎደ ምድር ውሃን ይይዛል፣ እንዲሁም ትሁት ሰው ከሁሉ ፈጽሞ ይጠቀማል ይላል። ቅዱሳን አባቶቻችን እንደዛ ብለው መክረውናል። ምድር ወደ ታች አይወርድም ወደ ታች ነውና፣ ትሁት ሰውም አይወድቅም ራሱን አዋርዷልና ብለዋል አባቶቻችን። እውነት እኮ ነው። ትሁት ሰው አይወድቅም ራሱን አዋርዷል አንዴ። ስለዚህ ራሳችን ማዋረድ እንዳለብን ነው የምንማረው። እግዚአብሔር አምላክ ቃል በቃል እንዲህ ብሏል በትንቢተ ኢሳይያስ ምዕራፍ 66 ቁጥር 2 ላይ እኔ ወደ ትሑታን እመለከታለሁ አለ። ወደ ማን እመለከታለሁ? መልሱልኝ። ወደ ማን እመለከታለሁ? ወደ ትሁት ሰው እመለከታለሁ ይላል። ነገር ግን ወደዚህ ወደ ትሁት ልቡም ወደ ተሰበረ በቃሉ ወደሚንቀጠቀጥ ሰው እመለከታለሁ ይላል እግዚአብሔር አምላክ። እና እህቶቼ ትህትናን ገንዘብ እናድርግ። ትህትና ሰውን ከፍ ያደርጋል። ትህትናን ከእመቤታችን እንማር። እመቤታችን ራሷን እኔ የእግዚአብሔር ባሪያው ነኝ ስትል መድኃኔዓለም እናቱ አረጋት። እና እህት ወንድሞች ትህትናን ገንዘብ እናድርግ። ያለ ትህትና እግዚአብሔርን ወደዋለሁ ወይም አገለግለዋለሁ ማለት አይቻልም። የጻድቃን የህሊናቸው ሐሳብ በትህትና ገመድ የተታታ ነው። ያለ ትህትናም እግዚአብሔርን እወደዋለሁ አገለግለዋለሁ ማለት አይቻልም። እና እህት ወንድሞች ትህትናን ገንዘብ እናድርግ። ታስታውሳላችሁ መቃርስን ሰይጣናት አንድ ሰሞን እንዲህ ብለውት ነበር። መቃርስ ሆይ በምንድን ነው አንተ ቆይ የምትበልጠን? በምንም አትበልጠንም አሉት። በምንም አትበልጠንም። አንተ ትጾማለህ፣ እኛም እንጾማለን፣ አንበላም ምግብ። አንተ በረሃ ትኖራለህ፣ እኛም በረሃ እንኖራለን። አንተ አታንቀላፋም፣ እኛም አናንቀላፋም። ግን በአንድ ነገር ትበልጠናለህ አሉት። በምንድን ነው ብሎ ሲጠይቃቸው በትህትና አሉት። በትህትና። ስለዚህ እህቶቼ ወንድሞቼ ትህትናን ገንዘብ እናድርግ። ትህትና በጣም ትልቅ ስራ ይሰራልናል። ራስን ዝቅ ማድረግ፣ ራስን ዝቅ ማድረግ። በመንፈስ ድሆች የሆኑ ብፁዓን ናቸው ማለት እኮ ትሑታን ብፁዓን ናቸው ማለቱ ነው። መጽሐፍ ቅዱስ ላይ በመንፈስ ድሆች የሆኑ ማለት ትሑታን የሆኑ ማለት ነው። በመንፈሱ ድሃ የሆነ ሰው እህት ወንድሞች በመንፈሳዊ የእድገት ደረጃ እስከ ላይኛው ደረጃ እንኳን ቢደርስ ልቡ የተሰበረ ስለሆነ በእርሱ ዘንድ የትዕቢት መንፈስ ፈጽሞ አይታይም። ትሑታን ማለት እነሱ የከበሩ ሆነው ስለ እግዚአብሔር ሲሉ ራሳቸውን በዝቅተኛ የወንበር ስፍራ የሚያስቀምጡ ማለት ነው። ትሑታን ማለት እነኚህ ናቸው። ትሑታን ማለት መልክ ኖሯት በመልኳ ማትኮፈስ ትሁት ሴት ማለት እንደዛ አይነት ሴት ናት። መልክ አላት ግን በመልኳ አትኮፈስም፣ አትመጻደቅም። ውበት አላት፣ በውበቷ አትመጻደቅም። መጽሐፍ ቅዱስ እንዲህ ይላል፣ ውበት ሐሰት ነው፣ ደምግባትም ከንቱ ነው፣ እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች ይላል። እግዚአብሔርን የምትፈራ እሷ ትመሰገናለች። መጽሐፈ ምሳሌ ምዕራፍ 31 ቁጥር 30 ላይ ሀብት ኖሮት በሀብቱ ማይመካ፣ ሀብት ኖሯት በሀብቷ ማትመካ፣ ሀብት የእግዚአብሔር ነው የምትል ትሁት ሰው ማለት ይሄ ነው። ትሁት ሰው ማለት ይሄ ነው። ጉልበት ኖሮት በጉልበቱ ማይመካ፣ በጉልበቷ ማትመካ ትሁት ሰው ማለት ይሄ ነው። የቅድስና ስራ እየሰራ እኔ ምንም አይነት የቅድስና ስራ የለኝም የሚል ሰው፣ የቅድስና ስራ እንደሌለው አድርጎ የሚቆጥር፣ የለኝም የሚል ብቻ አይደለም እንደሌለው የሚያስብ ሰው፣ ይጸልያል ግን ወይኔ እኔ መቼ ነው የምጸልየው የሚል ሰው፣ ይሰግዳል ግን እንዳልሰገደ የሚቆጥር። እህት ወንድሞች እኛ እንደዚህ ራሳችንን እንቆጥራለን? እኛ እኮ ጌታ ሆይ እንዲህ እየሰገድኩኝ እንዲህ እየጸለይኩ ለምንድን ነው ማትሰማኝ የምንል ጀግኖች ነን። እንደዚህ እየጸለይኩ እየሰገድኩ ለምንድን ነው ማትሰማኝ? እንደዚህ እየመጸወትኩ የተራበውን እያበላው የተጠማውን እያጠጣው። እና እህት ወንድሞች ምን ልላችሁ ፈልጌ ነው፣ ምንም እንኳን ጽድቅ ስራ ብንሰራ ሰራው ብለን ለራሳችን እንኳን መናገር የለብንም። ለማን መናገር የለብንም? መልሱልኝ እስቲ። ለማን መናገር የለብንም?
ለራሳችን።
ራሳችን እንኳን ሰራው ብለን መናገር የለብንም። ሰይጣን ደግሞ ደጋግሞ ደጋግሞ የሚነግረን ይሄንን ነው። የዛሬ ስንት ዓመት ተጋድሎ ጀምረህ፣ የዛሬ ስንት ዓመት መጾም መጸለይ መስገድ ጀምረሽ ምን አገኘሽ ከእግዚአብሔር? ምን አገኘ? አንተ እኮ ጻድቅ ነህ፣ አንቺ እኮ ጻድቅ ነሽ። እስቲ በአሁን ሰዓት እንዳንቺ የሚሰግድ አለ? እስቲ በአሁን ሰዓት እንዳንተ የሚሰግድ እኮ የለም፣ እንዳንቺ እኮ የሚመጸውት የለም። እንዲህ እያለ ደጋግሞ ይነግረናል። እህት ወንድሞች፣ ሰይጣን ከፍ ከፍ የሚያደርገን ወደ ላይ ከፍ ከፍ የሚያደርገን ለመጣልና ክፉኛ ለመፈጥፈጥ እንዲመቸው ነው፣ ለማፍረጥ እንዲመቸው ነው። ከላይ ወደ ታች ለማፍረጥ ይመቻል አይደል? እንደዛ ማለት ነው። እና እህት ወንድሞች በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ቀኝ የምትሰራውን ምን አትወቅ ነበር ያለው ክርስቶስ። ቀኝ የምትሰራውን ግራ አትወቅ። ለራሳችን እንኳን መናገር እንደሌለብን እኮ ነው። ለራሳችን እንኳን ይሄን አደረኩ ማለት እንደሌለብን ነው። በቃ ምንም እንዳልሰራ ነው መቁጠር ያለብን። አቡነ ተክለ ሃይማኖት እኔ ይገርሙኛል ትህትናቸው።
አቡነ ተክለ ሃይማኖት በጣም ትህትናቸው ይገርመኛል። እንደዛ አይነት የበረከት ስራ እየሰሩ እንደዛ እየተጋደሉ እግራቸው እስኪሰበር ቆመው እየጸለዩ ከፊት ከኋላ ጦር ተክለው ከቀኝ ከግራ ጦር ተክለው ያለ እንቅልፍ ሌሊቱን እየጸለዩ እየሰገዱ እያደሩ ምን ይሉ ነበሩ መሰላችሁ? ወይኔ እኔ ለሌላው ብርሃን ሆኜ ለራሴ ጨለምኩኝ ይላሉ። ይገርማሉ እኮ፣ ለሌላው ብርሃን ሆኜ ለራሴ ጨለምኩ ወየው ለኔ እያሉ ያለቅሳሉ። አስቡት፣ የሚያደርጉትን ተጋድሎ አይቆጥሩም እሳቸው። አቡነ ገብረ መንፈስ ቅዱስም እንዲሁ ሌሊቱን ሙሉ ከምሽት 12 ሰዓት ጀምረው እስከ ጠዋት 12 ሰዓት እየሰገዱ እንዳልሰገዱ ነው የሚቆጥሩት። እኛስ እህቶቼ ወንድሞቼ፣ እኛስ ለራሳችን ይሄን ያክል ሰገድኩ እያልን ነው? እና እህት ወንድሞች ትህትናን ገንዘብ እናድርግ ለማለት ፈልጌ ነው። ራስን ዝቅ ማድረግ፣ ራስን ዝቅ ማድረግ ያስፈልጋል። ትህትና ከመልካም ባህሪያት አንዱ ነው። ከሁሉም የጽድቅ ስራዎች በላይ ምን ይበልጣል? ምን ይበልጣል እህት ወንድሞች?
ትህትና።
ትህትና።
ትህትና ይበልጣል። ትህትና ከሁሉም የጽድቅ ስራዎች በላይ ይበልጣል። አንድ አባት ምን አሉ መሰላችሁ? ማር ከእሬት ጋር እንደማይጣፍጥ ጸሎትም ነገር ከማሰብ አይሰምርም አሉ። አቡነ ሐራ ድንግል ናቸው። አቡነ ሐራ ድንግል ማር ከእሬት ጋር እንደማይጣፍጥ ጸሎትም ነገርን ከማሰብ ጋር አይሰምርም አሉ። ቀጠል አሉና አሁንም ሳር ያለ ዝናብ እንደማይበቅል ሳር ያለ ዝናብ እንደማይበቅል ጸሎትም ያለ ፍቅር አያርግም ካሉ በኋላ ሰው ያለ ዓይን እንደማያይ ሁሉ ጽድቅም ያለ ምግባር አይገኝም። በዓለም ላይ ከፀሐይ ብርሃን ይልቅ የሚያበራ እንደማይገኝ ሁሉ ከትህትናም የሚሻል መልካም ስራ የለም አሉ። ከትህትናም የሚሻል መልካም ስራ የለም። ስለዚህ ወንድሞች ትህትናን ገንዘብ እናድርግ፣ ራስን ዝቅ ማድረግ፣ ትህትናን ከመድኃኔዓለም እንማር። የሁሉ አምላክ ሆኖ ሰማይና ምድርን የፈጠረ አምላክ ሆኖ ሳለ የባሪያ መልክ ይዞ ታየ። የባሪያ መልክ ማለት የኛን ሰውነት ይዞ ታየ። ቅዱስ ጳውሎስ በፊልጵስዩስ መልእክቱ ላይ እንደጻፈው ፊልጵስዩስ መልእክት ምዕራፍ 2 ቁጥር 6 ላይ የባሪያ መልክ ያዘ ይላል። የባሪያ መልክ ይዞ ራሱን ዝቅ አደረገ ይላል። ጎንበስ ብሎ የሐዋርያትን እግር አጠበ፣ የባሪያዎቹን እግር አጠበ። ትህትናን ገንዘብ እናድርግ እና እህት ወንድሞች ይሄንን ነው የምንማረው ትምህርት ማለት ነው። በእውነት የቅዱስ ጳውሎስና የቤተሰቦቹ ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ሌላው በዚህች ቀን ቅዱስ ሐዋርያው እንድሪያስ ከ12ቱ ሐዋርያት አንዱ የሆነው እንድሪያስ የእሱም መታሰቢያ ቀን ነው። ዛሬ ታምር ያደረገበት ቀን ነው። ከ12ቱ አንዱ ማቲያስ በይሁዳ ምትክ የተሾመው ማለት ነው፣ የተመረጠው ቅዱስ ሰው ወደሚበሉት ሀገር ሄዶ ነበር። ሰው የሚበሉት ሀገር የተባለው አሁን አባቶቻችን ሲያስተምሩ ሩሲያ የምትባል ሀገር ሩሲያ ነበረች ይላሉ እና ያ ሀገር ሩሲያ እንደሆነች ነው የሚታመነው እና እዛ ቦታ ሰው የሚበሉ ሰዎች ነበሩ። ምን ያደርጋሉ መሰላችሁ? እንግዳ ሰው ወደ ሀገራቸው ሲገባ ለ30 ቀን ሳር ያበሉታል። ለ30 ቀን ሳር ያበሉትና በ30ኛው ቀን አውጥተው አርዶ ይበሉታል ያንን ሰው። መጀመሪያ ግን አይኑን ያወጡታል። እንዲህ ያረጉ ነው ግፍ ስራ እየሰሩ ሰው የሚበሉት። ሰው የሚያስበላው ማን መሰላችሁት ወንድሞች? ዛር እኮ ነው። የዛር መንፈስ ነው። የዛር መንፈስ ወንድሞች ከጊዜ ወደ ጊዜ ግብሩን በሰጠነው ቁጥር እየከፋ ነው የሚመጣው። ዛር መንፈስ እየከፋ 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 ይመጣል። ማን ነበረች አንድ እህቴ አሳዳጊ ምን ነበረ ታደርጋለች ያለችው? እንስሳ አርደው ደሙን ከአንገቱ ላይ ምን ታደርጋለች ነው ያለችው። ሰምታችኋል አይደል? ከአንገቱ ላይ ትመጣለች ነው አይደል? አያችሁ አይደል? ቀስ በቀስ የዛሩ እድገትን እኮ ነው የሚያሳየው። ይሄ ዛሩ እድገቱን ነው የሚያሳየው። ይሄን ያክል አድጓል ማለት ነው። ቀስ በቀስ ደግሞ ሰው ወደ ማስበላት ነው የሚመጣው። የሰው ስጋ ወደ ማስበላት ይመጣል። የሰው ስጋ ወደ ማስበላት።
እነኝንም ሰዎች ዛሩ ነው እኮ እንደዛ የሚያደርጋቸው። መጀመሪያ እያላመደ እያላመደ ቀስ እያለ ቀስ እያለ ቀስ እያለ ሰው ወደ ማስበላት ይደርሳል። ሰው ወደ ማስበላት በዶሮ መጀመሪያ ቀስ ከትንሽ ነው የሚጀምረው። ግብር ሲጠይቅ ከትንሽ ጀምራል ወደ ትልቅ ይሸጋገራል ማለት ነው። እነኝንም ሰዎች ተመልከቱ። ከሰውነት ባህሪ አውጥቶ ሰው ወደ ማስበላት ደረጃ አሸጋገራቸው። እና ዲያብሎስን ገና ከስሩ ነው መቁረጥ ያለብን። የዲያብሎስን ስራ ማፍረስ ያለብን ገና ከስሩ፣ እንደዚህ አይነት ደረጃ ላይ ሳይደርስ በፊት 100% ሲዋረስ ነው እንዲህ የሚያደርገው። እና እንዲህ ያደርጉ ነበረ። እንድሪያስ ወደ እነሱ መጣ። ሰው ይበላሉ። ማቲያስን አስረውት ነበረ። ከዛ ወደ መድኃኔዓለም ጮኸ። ክርስቶስ በ27ኛው ቀን እንድሪያስን ልክልሃለሁ አለው። እንድሪያስ እግዚአብሔር አምላክ ክርስቶስ እንድሪያስ ማቲያስ ታስሯል፣ ሂድና አውጣው አለው። ሰው ወደሚበሉት ጋር ሊበሉት ነው፣ ሂድና አውጣው አለው። የዚህ ሰዓት ማቲያስ እንድሪያስ ምን አለ? ጌታ ሆይ በ3 ቀን ብቻ ከቀረውማ አልደርስም። አንድ መልአክ ላክና ምን አድርገው አስወጣው። ክርስቶስ ምን አለ? ሀገሪቷን ወደዚህ ነይ ብላት ትመጣለች። በውኑ ለኔ የሚሳነኝ ነገር አለ ወይ? ለኔ የሚሳነኝ ነገር አለ እንዴ? ሀገሪቷን ነይ ብላት አትመጣም እንዴ? እውነት ነው፣ ማድረግ ይችላል ሁሉንም ነገር። የ1000 ቀናት የ100 ቀናትን እህት ወንድሞች በአንድ ቀን መድኃኔዓለም ማድረስ አይችልም? ይችላል አይደል? እና ይሄን ለሱ የሚሳነው ነገር የለም ማለት ነው። መጽሐፍ ቅዱስ ላይ በማቴዎስ በኦሪት ዘፍጥረት ላይ በውኑ ለእግዚአብሔር የሚሳነው ነገር አለን ይላል። እግዚአብሔር አምላክን በመጽሐፍ ቅዱስ ላይ ጥቅሱ ረስቼ ነው እንጂ እኔ የስጋ ለባሽ ሁሉ አምላክ ነኝ፣ በውኑ እኔን የሚያቅተኝ ነገር አለ ይላል። ምንድን ነው የሚያቅተኝ ነገር? እግዚአብሔር አምላክ እህት ወንድሞች ከፈለገ አዳም የተፈጠረበትን ጊዜ አሁን ዛሬ ማምጣት ይችላል። ዛሬ አምጥቶ ማሳየት ይችላል። አዳም የተፈጠረበትን ቀን እንደ ዛሬ አድርጎ ማሳየት ይችላል። የሚሳነው የትላንቱን ቀን ዛሬ አምጥታ አሳየን ብትሉት ማሳየት አይችልም? ማሳየት ይችላል። የሚያቅተው ነገር የለም እግዚአብሔር አምላክ። እግዚአብሔርን እንኳን ለእግዚአብሔር እህት ወንድሞች በእግዚአብሔር ለታመነ ሰው ራሱ የሚሳነው ነገር አለ እንዴ? የለም እኮ በእግዚአብሔር ለታመነ ሰው ራሱ። እስቲ መሬትን እንደ መሶብ ተሸክመው ያስባረኩ አባት ማን ናቸው? ንገሩኝ እስቲ። እንደ መሶብ ተሸክመው ያስባረኩ አባት
አባ ሳሙኤል ዘዋልድባ።
ቃለ ሕይወት ያሰማልን። ጎሽ ተባረኪ፣ መድኃኔዓለም ጸጋውን ያብዛልሽ። አባ ሳሙኤል ዘዋልድባ ዋልድባን ገዳም አንስተው እንደ መሶብ ጌታ ሆይ ባርክልኝ ብለው አስባርከዋል። ከአይምሮ በላይ ነው አይደል? ከአይምሮ በላይ ነው። አሁን በሰውኛ አስተሳሰብ በጣም ከባድ ነው። እንዴት መሬትን ተሸክመው ሊያስባርኩ ቻሉ? ግሩም ነው። ግን ይሄ ለእግዚአብሔር ይሳነዋል እንዴ? ለእግዚአብሔር ቀላል ትንሹ ነው። አይደነቅም። በሰው ዘንድ ሊደነቅ ይችላል፣ በእግዚአብሔር ዘንድ ግን የሚደነቅ አይደለም። እና ተመልከቱት ወንድሞች፣ በሰው ማይቻል ነገር በማን ይቻላል?
በእግዚአብሔር።
በእግዚአብሔር ይቻላል። እና እንድርያስም መልአክ ላክና አድርግለት፣ ይሄን ቀን እንዴት መድረስ ይቻላል አለ። ከዛ እግዚአብሔር አምላክ ወዲያውኑ በአንድ ቀን ነው ያደረሰው። በአንድ ቀን አደረሰው፣ ያችን ቀን ማለት ነው፣ እዛ ቦታ። እና ተመልከቱ እግዚአብሔር አምላክ በተአምር ለሱ ከዚህ የምንማረው አንዱ ለእግዚአብሔር ምንም የሚሳነው ነገር እንደሌለ ነው። የሆነ ነገር ጠፍቶብን እንኳን እህት ወንድሞች በቃ ይሄ ነገር ከሽፏል አይመለስም ያልነው ራሱ ለእግዚአብሔር ይቻላል እኮ፣ በእግዚአብሔር ማስመለስ ይቻላል። ለምሳሌ የሆነ እህት ወንድሞች አይነ ስውር ሰው፣ አይኑ የታወረ ሰው ወይ አይኑ የፈረጠ ሰው በሕክምና የፈረጠውን አይን ማዳን ይቻላል?
አዎ ይቻላል።
የፈረጠውን አይን ከጥቅም ውጭ የሆነውን አይን አይቻልም አይደል?
አይቻልም። አይቻልም።
ግን በእግዚአብሔር ዘንድ ይቻላል፣ ይቻላል። ለምሳሌ ትላንትና ታምረ ማርያምን ሰምታችኋል አይደል? አይነ ስውሩን ማናት ያበራችለት?
መብርሃን።
እመቤታችን።
ቤታችን።
ስለዚህ ወንድሞች ምንም ተስፋ የምንቆርጥበት ነገር የለም ማለት ነው።
የሆነ ነገር በቃ ይሄ ነገር በቃ ከእንግዲህ አይፈጸምልኝም ብላችሁ ተስፋ የቆረጣችሁበት ነገር፣ ሰው ተስፋ የቆረጣችሁበት ነገር ካለ እግዚአብሔርን ብትጠይቁት እኮ ያደርገዋል፣ ያደርገዋል እግዚአብሔርን ብትጠይቁት። ምክንያቱም በሰው ዘንድ ማይቻል ነው፣ በእግዚአብሔር ዘንድ ይቻላል። ያልተቻለው ለእኛ ነው፣ ለፈጣሪ ግን ይቻላል ሁሉም ነገር። ለፈጣሪ ሁሉም ነገር ይቻላል። የተበላሸ ነገር ካለ እንኳን እግዚአብሔር ማስተካከል ይችላል። ዋናው ትልቁ ነገር እምነት ነው። ያንን ነገር እግዚአብሔር እንደሚያደርግ ማመን ነው። እምነት ካለን እጅን በአፍ የሚያስጭን ነገር በእግዚአብሔር ማስደረግ ይቻላል። እግዚአብሔርን ተማጽኖ ማስደረግ ይቻላል። እናስደርግ ከተባለ ማለት ነው ይቻላል። በጸሎት ማይቻል ነገር ስለሌለ ማለት ነው። እና ይሄን ትምህርት ነው የምንማረው ወንድሞች። በእግዚአብሔር እንመን፣ እንታመን። ለእግዚአብሔር የሚሳነው ነገር የለም እንበል። እንዲህ ከታመንን እና በቃሉ እሱ ባዘዘን መንገድ ከሄድን ማይቻል ነገር የለም። ለአሕዛብ ማይቻል ለኛ ይቻላል፣ ለኛ ይቻላል። እና ይሄን ትምህርት ነው የምንማረው ወንድሞች። ከዛ በኋላ እንድርያስ ደረሰና ማቲያስን አወጣው፣ ሁሉም እንዲጠመቁ አደረገ። እነኛም ሰዎች የአራዊት ጠባይ ከነሱ ላይ እንዲርቅላቸው አደረገ። በጸሎት እግዚአብሔር አምላክን ጠይቆ ጌታ ሆይ ሰው በላ ሆነዋል እነኚህ ሰዎች፣ አጋንንት ሰው በላ አድርጓቸዋል። መጀመሪያ ግን ምንድን ነው ያደረጋቸው? ሰይጣናትን አሰረ ይላል አይደል? ስንክሳሩ ቅድም ሰምታችሁ ከሆነ ሰይጣናትን መጀመሪያ አሰራቸው። አያቸው አይደል? ሰይጣን ነው እኮ የሚያስበላው። ሳር እንዲበሉ የሚያስደርጋቸው ሰይጣን እኮ ነው። ሰይጣናትን አሰረ። የአራዊት ጠባይንም ደግሞ ከሰዎቹ አራቀላቸው። ይቻላል በእግዚአብሔር ዘንድ። እናትሽን ቡናዋን ማስቆም አትችይም? በጸሎት ይቻላል። ቀላል ነው። እናትሽ ባዕድ አምልኮ እያመለከች አስቸግራለች። አባትህ ባዕድ አምልኮ እያመለከ አስቸግሯል። በእግዚአብሔር ዘንድ በእግዚአብሔር ይቻላል አይቻልም? ከዚህ ከባዕድ አምልኮ ማስወጣት ይቻላል አይቻልም? እህት ወንድሞች
ይቻላል።
ይቻላል። ቀላል ነው። ዋናው መታመን ነው። ይሆንልኛል ብሎ አምኖ እግዚአብሔርን እስከሚያደርግልን ድረስ መማፀን ነው። እንደ እምነትህ ይደረግልህ እኮ ነው ያለው ክርስቶስ። እንደ እምነትህ ሲኦል የገባ በኃጢአት ምክንያት ሲኦል የገባውን ማስወጣት አይቻልም? በጸሎት
ይቻላል።
ይቻላል። ለሰው ከባድ ነው፣ ለእግዚአብሔር ግን ይቻላል። ዋናው እምነት ነው። እምነት። አቡነ ገብረ መንፈስ ቅዱስ እኮ 450,000 በመብረቅ የተመቱትን ሰዎች እኮ አስወጥተዋል ከሲኦል። 450,000 ሰው ከነ ንጉሱ አስምረዋል። ይቻላል። በጸሎት ማይቻል ነገር የለም። እናት ወንድሞች፣ እምነት ይኑረን በእግዚአብሔር። እምነት ካለ ሁሉን ነገር ማድረግ ይቻላል። እምነት ነው የጎደለን። ስለዚህ እግዚአብሔርን እምነት ይዘን እግዚአብሔርን በጸሎት እንማጸን። የማይቻል ነገር የለም። እግዚአብሔርን ሁሉን ነገር ያደርግልናል። በእውነት የቅዱስ እንድርያስ የቅዱስ ማቲያስ በዛሬቱ ቀን ታስበው ያሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህት ወንድሞቼ በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን መድኃኔዓለም የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃል። እንደ ቅዱስ እንደ ጳውሎስ ትህትናን ያድለን። ትህትናን መድኃኔዓለም የተባረከ ቤተሰብን ይስጠን። እንደዚሁም ደግሞ እንደነ እንድርያስ እንደነ ማቲያስ ፍጹም እምነትን ያድለን መድኃኔዓለም። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆይ።